ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ሰኔ 12 ከሰዓት በኋላ ያሉ መረጃዎችን ይዤ ተመልሻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። መረጃዎቹ ወደ እናንተ የሚደርሱት ደግሞ ኢትዮ ኒውስ ቻናል 2 ላይ ነው። እነዚህን መረጃዎች እየተከታተላችሁ እናንተም አስተያየት እየሰጣችሁ በጥቆማ እና መረጃ መቀበያ ጥቆማዜና@gmail.com ላይ ደግሞ እንደዚሁ መልእክቶችን እየላካችሁ አስተያየት እየሰጣችሁ like እና share እያደረጋችሁ አብራችሁ እንድትከታተሉ ነው በአክብሮት የምጠይቀው። አሁን በእናንተ ተሳትፎ የተከታዮቹ ቁጥር የቻናሉ እያደገ ነው። ያው እንግዲህ ከተለያዩ ቦታ የሚመጡ መረጃዎችን ሌላ ቦታ ያልሰማችኋቸውን እዚህ ታገኛላችሁ። እነዚህ መረጃዎች ደግሞ ለብዙ ሰው ተደራሽ እንደሆኑ የጀመራችሁትን like፣ share ማድረግ አበረታታችሁ አጠናክራችሁ ቀጥሉ። እያደረጋችሁ ያሉትን አመሰግናለሁ። ሌሎቻችሁም እንድታደርጉ ነው የምጠይቃችሁ። እንግዲህ በዚህ ሰዓት የያዝኳቸው መረጃዎች ምን ምንድን ናቸው የሚለው ካያችሁ ወደ 17 ደቂቃ የሚፈጅ የአስተያየት በስልክ በተለይ በአማራ ክልል ያለውን አጠቃላይ ዘመቻ በተመለከተ አንድ ወታደራዊ ባለሙያ አስተያየት ሰጥቶኛል። እሱን በዋና ዋና ነጥቦችን እሱን አቀርብላችኋለሁ። ወደ አማራ ክልል የሚወስዱን መረጃዎች አሉ። ዛሬ በአማራ ክልል በተለያዩ አካባቢዎች ያለውን የውሎ ሁኔታ የተመለከቱ መረጃዎች እነሱንም አደርሳችኋለሁኝ። እንግዲህ አብራችሁን እንድትቆዩ ነው በአክብሮት የምጠይቃችሁ። ዛሬ የአማራ ክልል አካባቢ ያሉትን ሁኔታዎች ማስቀደም ልጀምር። ወደ ሰሜን ወሎ አለማጣ ከተማ አካባቢ የሚወስደን መረጃ ላስቀድም። አለማጣ ከተማ እንግዲህ ዛሬም ውጥረት እንዳለ ነው። ትላንትና መንገድ በኃይል መከላከያ ያስከፈተ ቢሆንም ዛሬ ረፋዱ እንደገና መንገድ ለመዝጋት የአካባቢው ወጣቶች ተንቀሳቅሰዋል በሚል መከላከያ ወጥቶ መንገዶችን ሲጠብቅ ነበረ። ዋጃ አካባቢ ቆመው የነበሩ ተሽከርካሪዎችን ወደ ትግራይ እንዲያልፉ አድርጓል መከላከያ ነው የሚሉት። ይሄ የሆነው ደግሞ ከህወሓት በኩል በመጣ ከፍተኛ ግፊት ነው። እኛ ሰላም ወርዷል እያልን ለህዝባችን እየነገርን ባለንበት ሰዓት እንዴት መንገድ ይዘጋል ብለው አካባቢ ላሉ የመከላከያ አመራሮችና ወደ አዲስ አበባ ተደውሎ መከላከያ ይህንን ስምሪት ወስዶ ወጣቶቹን ግፊት አድርጎ መንገድ እንዲከፈት አድርጓል። በአንጻሩ ወጣቶቹ የጠየቁ ጥያቄ ደግሞ የህወሓት ታጣቂዎች ከየአካባቢው ውጡ፣ ለምሳሌ ነገ የስምንተኛ ክፍል ሚኒስትሪ ፈተና ይሰጣል፣ በትምህርት ቤቶች ውስጥ አሁን የሚገኙት የህወሓት ታጣቂዎች ናቸው፣ ይውጡ ይባል ከፌዴራል መንግስት አልታዘዝኩም የሚል ምላሽ ነው የሰጠው። ይህን ተከትሎ አሁንም ውጥረቶች አሉ። ዛሬም በተለያዩ አካባቢዎች በአካባቢ ነዋሪዎች ላይ ወከባ እየፈጸሙ ነው የህወሓት ታጣቂዎች። ለምሳሌ ዓለም ብርሃን ትምህርት ቤት አካባቢ እንደዚሁ በርካታ የገበሬዎችን ከብቶች አርደው ሲበሉ ነበር። በዚህም እንግዲህ አርሶ አደሮቹ ከፍተኛ ቁጣ ውስጥ ገብተዋል። ከደንደና ሀገር እና 02 ቀበሌ ያሉ ወጣቶች ናቸው በህወሓት ታጣቂዎች ላይ እንደዚሁ ጥቃት ሊፈጽሙ የሚችሉት በሚል እነዚህን ወጣቶች ለማፈን ሁሉ እንቅስቃሴ እያደረጉ ነው የህወሓት ታጣቂዎች። ይህንን ሲያይ መከላከያም አሁን በአካባቢው አለ፣ ምንም የወሰደው እርምጃ የለም። በአንጻሩ እንግዲህ ትምህርት ቤቶች ውስጥ ሰፍረው ለሚገኙ የህወሓት ታጣቂዎች ደግሞ መከላከያ ደረቅ ሬሽን እያቀረበ እንደሆነ ነው የሚገልጹት። ይህንን በተመለከተ እንግዲህ መከላከያ በአካባቢው ማህበረሰብ ለሚነሳው ጥያቄ ያስፈጽማል ብለን ተስፋ ነበረን። አሁን ግን የህወሓት ታጣቂዎችን ስንቅ እየሰጠ ያለው እሱ ነው። በተጨባጭ በየትምህርት ቤቶቹ በመከላከያ ተሽከርካሪዎች ስንቅም ሲቀርብላቸው ተመልክተናል ነው የሚሉት። እንግዲህ ምናልባት የአረዳድ ችግር ካልሆነ ወደ አካባቢው የህወሓት ታጣቂዎች እንዲገቡ ያደረገው የአማራ ብልጽግናና የፌዴራል መንግስት መሆኑ መዘንጋት የለበትም። ለዚህም ነው እንግዲህ በተለይ አለማጣ፣ ራያ በስድስቱ ወረዳዎች በሁለቱ ከተማ አስተዳደሮች አካባቢ ያለው አወዛጋቢ ጉዳይ ሰላማዊ ሰልፍ ወጥተው የፌዴራል መንግስቱ መብታችን ያስከብርልን ይላሉ። የፌዴራል መንግስቱ ነው እነዚህን አካባቢዎች አሳልፎ የሰጠውና ይሄ ነው መታወቅ ያለበት። ስለዚህ የትግል ከራስ ካልሆነ በስተቀር በሶስተኛ ወገን የትኛውም ጥቅም ሊከበር እንደማይችል ማሳያ ነው። እንግዲህ ከ3000 በላይ የአካባቢው አስተዳደር የመንግስት ሰራተኞች አሁን ተበትነዋል። የአማራ ብልጽግና በትኗቸዋል። በምን ሁኔታ ላይ እንዳሉ እንኳ አይታወቅም። አብዛኞቹ ቆቦ፣ ወልዲያ እንዲሁም ደግሞ አለማጣ ከተማ ነው ያሉት የአካባቢው አስተዳደር ተበትነው። ስለዚህ ማንም ኃላፊነት ሊወስድ እንደማይችል ይሄ ማሳያ ነው። ማንም የሚፈቅዳቸውም የለም። ስለዚህ እንግዲህ የራስን ተፈጥሯዊ የመከላከል መብት ማድረግ የተሻለ ሳይሆን አይቀርም ነው የሚሉት በተለይ ወልቃይት አካባቢ ያለው ሁኔታ በጥብቅ የሚከታተሉ ሰዎች። ለማንኛውም እንደ መረጃ ያለው መረጃ ይህንን የሚመስለው በተለይ ከደንደና አገር እና ከ02 ቀበሌ አካባቢ ያለው እንቅስቃሴ አሁንም ከፍተኛ ትኩረት የሚፈልግ ነው ብለዋል። ዛሬ ረፋድ ይቅርታ፣ ዛሬ ረፋድ የወታደራዊ ተሽከርካሪዎች ላይ የተፈጸመ የደፈጣ ጥቃት አለ። በዚህም ከፍተኛ ጉዳት ደርሷል ነው የተባለው። ይሄ የሆነው ምስራቅ ጎጃም ደብረ ማርቆስ ከተማ አቅራቢያ በተለይ ወንቃ ተብሎ የሚጠራው ቀጭን ወንዝ አካባቢ ነው። በሶስት ወታደራዊ ፓትሮሎች ላይ በተፈጸመ የደፈጣ ጥቃት ከፍተኛ የሆነ ሰብአዊ ጉዳት ደርሷል። ሚሊሻ፣ አድማ ብተናና የመከላከያ አባላት ላይ ነው ጉዳት የደረሰው። እንደ መረጃ ምንጮቹ ከሆነ ቢያንስ የስምንት ሚሊሻ አስከሬን ተመልክተናል። የአድማ ብተናና የመከላከያ አባላትም እንደዚሁ እንደሞቱ አይተናል። በሶስት ተሽከርካሪዎች ላይ ቁጥሩን ለማወቅ አልቻልንም ብለዋል። ይሄ የሆነው ዛሬ ማለዳ ከደብረ ማርቆስ ከተማ በቅርብ ርቀት ያውም ደብረ ማርቆስ ከተማ ተብሎ ሊጠራ የሚችል ወንቃ ወይም ቀጭን ወንዝ ተብሎ የሚጠራ አካባቢ ነው። በዚሁ ምስራቅ ጎጃም በባሶ ሊበን አካባቢ ዛሬ እንደዚሁ ውጊያ እየተደረገ ነው። ለሶስተኛ ቀን ባሶ ሊበን አካባቢ የሚደረገው ውጊያ በተለይ ትናንት በነበረው ውጊያ ደጃት ተብሎ በሚጠራ ቦታ ላይ በነበረው ውጊያ አንድ የመከላከያ የሻለቃ ማዕረግ ያለው ወታደርም እንደዚሁ ከሌሎች ወታደሮች ጋር በነበረው ውጊያ ስለመሞቱ ገልጸዋል። የዚህ የአካባቢው አዛዥ መሞት በወታደሮች ላይ ከፍተኛ ብስጭት ስላስከተለ በንጹሐን ላይ እንደዚሁ የበቀል እርምጃ ወስደው አራት ንጹሐን መሞታቸውንም ይገልጻሉ። ይህንን ተከትሎ ዛሬ ከሜዘሜ ተብሎ በሚጠራ ተራራማ ስፍራ እንደዚሁ ውጊያ እንዳለ እንዲሁም ደግሞ ከደብረ ማርቆስ ወደ ባሶ ሊበን የሚወስደው መንገድ ድልድዩ ተቆርጦ ተሽከርካሪዎች በተለይ ወታደራዊ ተሽከርካሪዎች ለመንገድ ላይ ቆመው ይታያሉ ብለዋል የመረጃ ምንጮቻችን። ይሄ በተለይ የተቆረጠው መንገዱ የስበጅ ተብሎ የሚጠራ አካባቢ ነው። ቢኤም፣ ሞርተር፣ ዲሽቃ የያዙ ወታደራዊ ተሽከርካሪዎች እዚህ ድልድዩ አካባቢ በብዛት ቆመው ተመልክተናል ሲሉ ለኢትዮ ኒውስ ይህንን ገልጸዋል። ሌላው ቋሪት ወደዛው ወደ ምዕራብ ጎጃም ቋሪት ብራዳማ ተብሎ የሚጠራው አካባቢ ዛሬ ረፋድ ጀምሮ የተኩስ ድምፅ ይሰማል ብለዋል የመረጃ ምንጮች። በተለይ ጥፊ ተብሎ የሚጠራው አካባቢ እንዲሁ ከባድ ውጊያ እየተደረገ ነው ብለዋል። በዚህ ውጊያ የደረሰውን አጠቃላይ ሰብአዊ እና ቁሳዊ ጉዳት ለማወቅ አልተቻለም። አሁንም በዚህ አካባቢ ውጊያ እየተደረገ ነው። በነገራችን ላይ በዚህ አካባቢ የተደረገው ውጊያ በሳምንት ለሶስተኛ ጊዜ ነው እየተደረገ ያለው ብለዋል። ይሄ ቋሪት አካባቢ ያለው መረጃ ነው። ምናልባት የደረሰውን ሰብአዊና ቁሳዊ ጉዳት በተመለከተ በሌላ የመረጃ ሰዓታችን ዝርዝሩን ይዤ የሚመለስ ይሆናል። ሌላው ሰሞኑን ንጹሐን በአሰቃቂ ሁኔታ የተጨፈጨፉበት ምዕራብ ጎጃም ጃቢጠናን ጅጋ ከተማ ነዋሪዎቹ ከአካባቢ የመንግስት ኃይሎች ከተማውን ለቀው እንዲወጡ እየጠየቁ መሆናቸውን የሚገልጽ መረጃ ነው ለኢትዮ ኒውስ የደረሰው። ሰሞኑን በሆቴል እራት ለመብላት ተሰብስበው የነበሩ ንጹሐን በአሰቃቂ ሁኔታ ከተጨፈጨፉ በኋላ የአካባቢ ማህበረሰብ የጸጥታ ኃይሎችን ሁኔታ የሚከታተለው በስጋት ነው እና ለቀው እንዲወጡ እየጠየቁ ነው ብለዋል። እነሱ ደግሞ ለቀን አንወጣም፣ የቀራችሁትን እንፈጃችኋለን የሚል ማስጠንቀቂያ ሰጥተዋል። ይህ ከፍተኛ ውጥረት ፈጥሯል ነው የሚሉት። እንግዲህ በነበረው የንጹሐን ጭፍጨፋ ሰኔ 9 በነበረው የንጹሐን ጭፍጨፋ ቢያንስ 13 ንጹሐን ከሆቴል ተወስደው በር ላይ ተገድለዋል፣ አስፋልት ላይ። ከነዚህ ውስጥ አምስት የባንክ ሰራተኞች ይገኙበታል፣ ሁለት መምህራን ይገኙበታል። ይህንን በተመለከተ እንግዲህ ትላንትና ዓለም አቀፍ መገናኛ ብዙሃን ቢቢሲ ሳይቀር ጉዳዩን በዝርዝር ዘግበዋል። የአካባቢው የምክር ቤት ተመራጭ አብንን ወክሎ ወደ ምክር ቤት የገቡት የተከበሩ አቶ አበባው ጉዳዩን በተመለከተ ለተለያዩ ዓለም አቀፍ ድርጅቶች ለኢትዮ ኒውስም እንደዚሁ በግልባጭ የሟቾችን ስም ዝርዝር አስገብተዋል። የተፈጸመው በሲቪሊያን ላይ ከተፋላሚ ኃይሎች ውጭ የተፈጸመው ጭፍጨፋ እንዲጣራ ጠይቀዋል። ይሄ በጣም አሳዛኝ ጭፍጨፋ ነው። በነገራችን ላይ ከዚህ ጭፍጨፋ ጋር በተያያዘ በኋላ አንድ ወታደራዊ አስተያየት ከሰጡ ሰው ጋር ከአሁን በፊት በሌላ የኢትዮጵያ አካባቢ ይደረግ የነበረውን ጉዳይን በተመለከተ አብሮ የሚዛመድ ስለሆነ መረጃ አቀርብበታለሁ። ወደ ጃዊ እና መተከል የሚወስደንን መረጃ ላስከትል። ጃዊ በዚህ ቀጠና የቤንሻንጉል ክልል ልዩ ኃይል የመከላከያን መለዮ ለብሶ ስምሪት ሊወስድ ነው ተብሏል። ሌላ እንግዲህ ሰሞኑን ወደ አሶሳ አካባቢ ተመስገን ጥሩነህ ተጉዞ በነበረበት ጊዜ ምን ምን እንደተነጋገረ ከክልሉ መንግስት ተወካዮች ጋር የሚገልጽ መረጃ ደርሶናል። በጣም የሚገርም መረጃ ነው። ምንድን ነው? የጃዊ መተከልን ልትነጠቁ ነው፣ ዝግጅት አድርጉ ነው የሚለው ተመስገን ጥሩነህ።
መተከልን ፋኖ ሊነጥቃችሁ ነው፣ ክልሉ ዝግጅት ካላደረገና እኛን ካላገዘን መተከልን ልትነጠቁ ነው ብሎ ቅስቀሳ አድርጓል። ከዚህ ጋር በተያያዘ እንደዚሁ በአምባሲ አካባቢ ኤርጉማንድ ተብሎ የሚጠራ የቻይና ካምፕ አለ። ይህንን ካምፕ ዝግጁ አድርጉና ወጣቶች፣ ፖሊሶች ወደ ስልጠና ገብተው በአስቸኳይ ስልጠና ወስደው ዝግጁ እንዲሆኑ ካላደረጋችሁ ፋኖ በቅርብ ቀን መተከልን ይነጥቃችኋል የሚል ማስፈራሪያ ነው። አባይ ግድብን ጨምሮ ፋኖ ለውጭ ጠላት አሳልፎ ለመስጠትም ዝግጅት እያደረገ ነው የሚል ቅስቀሳ ነው ያደረገው። እንግዲህ ሰውየው የአማራ ተወካይ ሆኖ እውነት ለመናገር ይህንን የማይታመን ነገር ነው። ሰዎቹ ምንድን ነው ከስልጣን ባሻገር እያሉ ያሉት የሚለውን ነገር በውል ደጋግሞ መጠየቅ የጤና ሁኔታቸውንም የሚያስጠይቅ ነው። ይሄና የኤርጉማንድ ተብሎ የሚጠራው የማሰልጠኛ ጣቢያ ዝግጁ ሆኖ የዩኒቨርሲቲ ተማሪዎች ጭምር ገብተው መሰልጠን አለባቸው ነው። እንግዲህ በተለያዩ አካባቢዎች አሁን የፋኖ እንቅስቃሴ ምን ያክል ተጽዕኖ እየፈጠረ እንደሆነ የሚያሳይ ነው። ይሄን ያለው ተመስገን ጥሩነህ ነው። በቤንሻንጉል ውስጥ የሚኖረውንም አማራ በአይነ ቁራኛ ተከታተሉ፣ ጠብቁ፣ በርካታ ፋኖ በክልል ውስጥ ሊኖር ይችላል በሚል እንግዲህ የክልሉን ሕዝብ ለአደጋ የሚያጋልጥም ምክረ ሀሳብ ነው የሰጠው። ከአሁን በፊት እንግዲህ በመተከል ከ179,000 በላይ የአማራ ተወላጆች ሲጨፈጨፉና ሲፈናቀሉ ምንም ያላሉ ሰዎች አሁን እነዚህን ንጹሐን እንግዲህ በፋኖነት ፈርጆ ህዝቡን ለጥቃት የሚዳርግ ነገር ነው እየተናገሩ ያሉት ብለዋል። ይህንን በተመለከተ እንግዲህ ወደ ፊት ተጨማሪ መረጃዎችን ይዤ መለስ ይሆናል። ወደ ደቡብ ጎንደር ስንመለስ እስቴ ዛሬ ሌሊቱን ከ22 በላይ የአድማ ብተና የመከላከያና የሚሊሻ አባላት እንደዚሁ ወደ ፋኖ ኃይሉ ስለመቀላቀላቸው የአካባቢ የመረጃ ምንጮች ለኢትዮ ኒውስ አድርሰዋል። በተለያዩ አካባቢዎች እንግዲህ በየቀኑ ከመንግስት የስምሪት ቀጠና ከአድማ ብተና፣ ከሚሊሻ፣ ከመከላከያ እየወጡ ወደየአካባቢ የሚቀላቀሉ የጸጥታ ኃይሎች ብዛት እየጨመረ ነው። በዚሁ በማጀቴም እንደዚሁ ሰሜን ሸዋ 14 የሚደርሱ ወታደሮች ሌሊቱን ከስምሪት ቀጠና ጠፍተዋል። ምናልባት ፋኖን ሳይቀላቀሉ እንዳልቀሩ ነው የመረጃ ምንጮቹ የሚናገሩት። በዚሁ ወደ መንዝ ከሄድን መረጃ ላስከትል። መንዝ ሞላሌ አካባቢ ወታደራዊ ሄሊኮፕተሮች በተመሳሳይ በተደጋጋሚ ወደ አካባቢው ሲመላለሱ ተመልክተናል ብለዋል። ምናልባት ሰሞኑን በነበረው ውጊያ ከፍተኛ የመከላከያ አመራሮች ሳይቆስሉ እንዳልቀሩና እነሱን ለማመላለስ ሊሆን ይችላል የሚል ግምት ሲኖራቸው አንዳንዶች የመረጃ ምንጮች፣ ሌሎች ደግሞ ወደ አካባቢው ወታደራዊ ሎጂስቲክ እያጓጓዙ ሊሆን ይችላል የሚል ግምት ነው ያላቸው። በትላንትናው ዕለት እንኳ ከሁለት ጊዜ በላይ ሄሊኮፕተሮች በቦታው አርፈው ሲነሱ ተመልክተናል ብለዋል። ይሄ ምናልባት በሚቀጥለው አርብ ጀምሮ ደግሞ እንደገና አዲስ ዘመቻ ይጀመራል እየተባለ ነው። አሁን ደብረ ብርሃን፣ ደሴ፣ ጎንደር እንዲሁም ደግሞ ኮሶበር የሚደረገው ስብሰባ ጄኔራሎቹ ጋር ሲጠናቀቅ ከአርብ ጀምሮ ደግሞ ለአጭር ጊዜ የሚቆይ ሰፊ ዘመቻ ይደረጋል። ምናልባት ለዚህ ወታደራዊ ቁሳቁሶች የማጓጓዝ ስራ ሊሆን ይችላል የሚል ግምትም አለ። ባህር ዳር እንግዲህ በትላንትናው ዕለት ጥቃት ከተፈጸመባቸው አካባቢዎች አሽራፍ፣ አባይ ማዶ፣ ወደ ዘንዘልማ በተለይ ዲያስፖራ ሰፈር ምድረገነት ተብሎ የሚጠራው የፌዴራል ፖሊስ ካምፕ ላይም እንደዚሁ ጥቃት ተፈጽሞ እንደነበር ነው መረጃዎቹ የሚያሳዩት። ትላንትናም ሶስት ቦታዎች ላይ እንደዚሁ ተከታታይ የቦምብ ፍንዳታዎች ደርሰዋል ባህር ዳር ከተማ። በቦምብ ፍንዳታዎቹ ግን የደረሰው ጉዳት እስካሁን አልታወቀም። ያው ትላንትና እንግዲህ አባይ ማዶ ዘንዘልማን ጨምሮ በተለያዩ ቦታዎች በመንግስት የጸጥታ ኃይሎች ካምፖች እና ፖሊስ ጣቢያዎች ላይ ጥቃት መፈጸሙን ስንገልጽ ነበር። ይሄ የሆነው ባህር ዳር ነው። በተመሳሳይ ጎንደር ከተማ አዘዞ ክፍለ ከተማ አባ ሳሙኤል ተብሎ የሚጠራው ሰፈር የሚገኝ የአድማ ብተናና የሚሊሻ ካምፕ ላይ ትናንት ምሽት ጥቃት ተፈጽሞ ቢያንስ 6 የሚሊሻና የአድማ ብተና አባላት ሳይሞቱ እንዳልቀሩ ነው የመረጃ ምንጮች እየገለጹት። በዚህም የነፍስ ወከፍና የቡድን መሳሪያዎችም በፋኖዎች ከዚህ ካምፕ ስለመወሰዳቸው ገልጸዋል። ይህ እንግዲህ ጎንደር ከተማ ነው። እንግዲህ ሁለቱ ከትልልቅ ከተሞች ላይ ጎንደርና ባህር ዳር ላይ በተከታታይ ጥቃቶች እየተፈጸሙ ነው። ይሄ የሚያሳየው እንግዲህ አሁንም በ11ኛ ወሩ ዘመቻው የፋኖ ጋር ያለው ሁኔታ ሌላ ፖለቲካ መፍትሄ እንደሚያስፈልገው የሚያሳይ ነው። በዚህ ሁኔታ የሚፈታ የህዝብ ችግርም የህዝብ ጥያቄም እንደሌለ ያሳያል። ከዚህ ጋር በተያያዘ እንግዲህ የወታደራዊ አስተያየት የሰጡኝን ባለሙያ መረጃዎች ላካፍላችሁ። በአማራ ክልል ያለውን ጦርነት በተመለከተ እንግዲህ አምስት መሰረታዊ ምክንያቶች ስላሉ ጦርነቱ ህዝባዊ ሆኗል በሚል አስተያየት የሚጀምሩት በጦርነቱ ወታደራዊ ብቻ አድርገው የሚያዩት በርካታ ወታደሮች አሉ። ብልጽግናን በዚህ መንገድ ነው የሚገመግመው። ጦርነቱ ግን ፖለቲካዊ ጦርነት ነው። ኢኮኖሚያዊና ማህበራዊ ጦርነት ስለሆነ ህዝባዊ ድጋፍ ስላለው ከግምገማ ውጭ ሆኖባቸዋል ይላል። ለህዝብ መከራ የዳረገ ስርዓት እስካለ ድረስ፣ የህዝብ የፖለቲካ ጥያቄ እስካልተመለሰ ድረስ፣ የብአዴን ብልጽግና ከህወሓት ተላላኪነት ወደ ኦህዴድ ብልጽግና ተላላኪነት ተዛውሮ በህዝብ ላይ ግፍ እያደረሰ እስካለ ድረስ፣ የሀገሪቱ ብሔራዊ ዳር ድንበር በኩል ያለው በተለይ በሱዳን ጨምሮ በተለያዩ አካባቢዎች ያለው ብሔራዊ ክብር እስካልተጠበቀ ድረስ፣ የሰሜን ዕዝ ጭፍጨፋ መነሻ የሆነ ህወሓትና ያን ሁሉ ጦርነት ያደረገው ህወሓት አሁንም የህዝብ ስጋቱ እስከቀጠለ ድረስ፣ እንዲሁም ደግሞ አማራ የሚጠብቀው የልዩ ኃይልና በማፍረስ ቀጥሎ ተጠባባቂ ሆነዋል የተባለውን ፋኖን ጨርሶ ለመደምሰስ የሚደረገው እና ትጥቅ ለማስፈታት የሚደረገው እንቅስቃሴ የህልውና ጦርነት አድርገውታል። ጦርነቱ አማራውን በሂደት አዋርዶ ለመግዛት የሚደረግ ጥረት ስለሆነ ህዝቡ በዚህ ልክ ተረድቶታል። የህገ መንግስት ጥያቄዎችም ያልተፈቱ ጥያቄዎችም እነዚህ ተደጋጋሚ ቀርበው የተሰጠ ነገር ስለሌለ ነው። እኔም የፋኖ ትግል በዚህ ልክ ይደርሳል ብዬ አልገመትኩም ነበር የሚሉት ወታደራዊ አስተያየት የሰጡ ባለሙያ፣ እኔም ከገመትኩት ውጭ በርካታ ጉዳዮችን ተመልክቻለሁ። አሁን ግን የጦርነቱ ፍትሐዊነትና የፋኖ ወታደራዊ አደረጃጀት ከዕለት ወደ ዕለት እያደገ መምጣቱ የድል ባለቤት እያደረገውም የመጣው መሰረታዊ የሆኑ ጥያቄዎችን ስለያዘ ነው። ፋኖን ግን መንግስት እና ወታደራዊ መሪዎቹ የገመገሙበት መንገድ ፍጹም ስህተት መሆኑን አሁን በ11 ወራት ትግል ሊገነዘቡት ይገባ ነበረ ብሎ ፋኖ በአዲስ ጉልበትና በአዲስ ኃይል ይዞ እየመጣ ያለ ነው። በመስመራዊ መኮንኖች እና በዩኒቨርሲቲ ምሁራን ጭምር የተዋቀረ ነው። ከውጭ እንደሚሰጠው አስተያየት አይደለም። ብዙዎቹ ወጣቶች አሁን ባለው የፖለቲካና የብሔር የኃይል አሰላለፍ ውስጥ ግልጽ አቋም የወሰዱ ስለሆኑ ፋኖን ያልተማሩ ሰዎች ስብስብ ነው የሚለው ይልቁንስ ወደ ብልጽግና የሚገለበጥ ነው የሚል አስተያየት ሰጥተዋል። ገበሬና የገበሬ ልጆች ጭምር በዚህ የፋኖ ትግል ውስጥ ተሳታፊዎች ናቸው። ገበሬዎቹ ለስንቅ ትጥቅ በማቅረብ ልጆቻቸው ደግሞ የደም ዋጋ እየከፈሉ ነው። ስለዚህ ይሄ ጦርነት የህዝብ አይደለም ብሎ የተሳሳተ ግምት የወሰደ የፖለቲካ ኃይል ካለ በጊዜ ሊታረም ይገባል ነው የሚሉት። ይህ አጠቃላይ እንግዲህ በየትኛውም ስም በጽንፈኝነትም በምን ብትፈርጀውም ለውጥ የሚያመጣ ጉዳይ አይደለም። በአንጻሩ የብልጽግና ሽንፈት ምክንያቶች ደግሞ ብሎ እንደዚህ አስተያየት የሰጡ ሰራዊቱ በብልጽግና ፖለቲካዊ አቋም ይዞ የሚንቀሳቀስ ስለሆነ በህዝብ ከመቼውም ጊዜ በበለጠ እንዲጠላ ሆኗል። ይሄ እንግዲህ አንድ ወታደር በራሱ ህዝብ ከተጠላ ከባድ አደጋ ነው፣ ለሀገር ለብሔራዊ ደህንነትም አደጋ ነው። ይሄ በተግባር ሆኗል። የሰራዊቱ አዛዦች በሙስና የተዘፈቁ ናቸው። ከጥቅም ያለፈ ወታደራዊ መሪዎች ናቸው ብሎ መናገር አይቻልም። እንግዲህ በስም ዝርዝር የተጠቀሱ አሉ። ምናልባት ወደፊት ከተጨማሪ መረጃዎች ጋር የሚመጡ ይሆናሉ። እነዚህ ሰዎች ባትሪ ጨርሰዋል። ዕለታዊ ጥቅማቸውንና ያለቻቸውን ቀሪ ዕድሜ በተደላደለ ህይወት መግፋት የሚፈልጉ ስለሆኑ ቁርጠኝነት የላቸውም። ወታደራዊ አመራሩ ከህዝብ የተነጠለ ነው። እቅድ አውጥቶ ለታችኛው መዋቅር ወይ ደግሞ ላይኛውና የታችኛው ወታደር መዋቅር በደንብ የሚግባባበት እድል የለውም። በመከላከያ የሚያወጧቸው እቅዶች የተገመገሙ አይደሉም። ፋኖን በ15 ቀናት እንጨርሰዋለን ብሎ የተነሱበት እቅድ ከወታደራዊ እና ከፖለቲካ እይታ ምን ያክል የራቁ እንደሆነ ማሳያ ነው። ፋኖ እንግዲህ በሰራዊት ውስጥ ያለው የብሔር ክፍፍል፣ የጥቅም ግጭት የበለጠ ፋኖ ከዕለት ወደ ዕለት ተጨማሪ የኃይል እና ጉልበት እንዲያገኝ አድርጎታል። ወታደሩ ውስጥ በተለይ በአመራሮቹ እና በታችኛው አመራር መካከል ያለው የብሔር የጥቅም ሽኩቻ ከዕለት ወደ ዕለት እያየለ መጥቷል። እንግዲህ እንደው ምናልባት ለዚህ ለመግለጽ በሚያስቸግር ሁኔታ አለቆቻቸው ሰዎችን ጭምር እያገቱ ገንዘብ ሲቀበሉ፣ የታችኛው ወታደሮቹ ደግሞ ለመጥራት በሚያስቸግር ሁኔታ የሚዘርፏቸው ቁሳቁሶችም እንደዚሁ ተገልጿል። በማስረጃ ይህንን አስተያየት የሰጡኝ በ11 ወራት የፋኖን ኃይል መደምሰስ አልቻሉም። ለሪፖርት ተብሎ ንጹሐንን መጨፍጨፍ እየታየ ነው ብለው ከዚህ ጋር የተወሰነ ልምድ እኛ የምናውቀው ነገር አለ ብለው ነው አስተያየት የሰጡን። ይሄ ወታደራዊ መሪ ምንድነው በኦጋዴን የኦጋዴን ነፃ አውጪ ግንባር ለመደምሰስ በነበረው ውጊያ በየቀኑ ምን ያክል ታጣቂዎችን ገደላችሁ ተብለን እንጠየቅ ነበረ። እኛ ይህን ያክል ገደልን እንላለን። ከዛ ይሄ ሪፖርት አልበቃ ሲል እስኪ ከገደላችኋቸው ታጣቂዎች ላይ ምን ያክል መሳሪያ ማረካችሁ የሚል መጣ። ከዛ በኋላ መሳሪያ ያላቸውን የአካባቢ ሰዎችን ጭምር መግደል ጀመረ ሰራዊቱ። ይሄ እንግዲህ ከ20 ዓመት በፊት የተፈጸመ ነው። አሁን አማራ ክልል ፋኖን ማግኘት ሳይችሉ ሲቀሩ መሳሪያ ያላቸውን አርሶ አደሮች እየገደሉ ታጣቂ ገድለናል፣ የፋኖ ኃይሎችን ገድለናል እያሉ ሪፖርት የሚያቀርቡት ከዚህ የመጣ ተሞክሮ ነው። ይሄ አደገኛ የሆነ የሰብአዊ መብት ጥሰት ነው። ምናልባት እንግዲህ በወቅቱም ሰራዊቱ ይህን ስለመፈጸሙ አብሮ ይፋ የተደረገ መረጃ ነው። አማራ ክልል እንግዲህ የፋኖ ታጣቂዎችን ረሽነናል፣ ገድለናል በሚል መሳሪያ ያላቸውን አርሶ አደሮች እንግዲህ በክልል ውስጥ በአመዛኙ አብዛኛው ቦታ አርሶ አደሩ ራሱን የሚጠብቅበት መሳሪያ አለው። ይህ መሳሪያ ያለው በሙሉ ነው እንግዲህ ለዚህ ጥቃት ተጋላጭ ሊሆን ይችላል የኦጋዴን ተሞክሮ በሚልና ጥንቃቄ ያስፈልገዋል ነው የሚሉት። ጠቅለል ሲል እንግዲህ አሁን ባለው ሁኔታ የፋኖ ትግል በውስጡ ማሻሻያዎችን ቢያደርግ ከዚህ የበለጠ ሊሆን እንደሚችል በወታደራዊ ዓይን አይቼዋለሁ። ያልገመትኩት ነገር ነው የሆነው። እኔም መጀመሪያ ጦርነቱ ሲጀመር ከቀናትና ከሳምንታት ያልፋል ብዬ አልገመትኩም ነበር የሚል አስተያየት ለኢትዮ ኒውስ አድርሰዋል። ምናልባት እንዳስፈላጊነቱ የድምፅ ሪፖርቱ የድምፅ ቃለ ምልልሱንም ወደፊት ሊቀርብ ይችላል። ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም።